ታዲያ ለምንድን ነው ኤርሚያስ ያመጣው ብለህ ብትል እነዚህን መጽሐፍቶች ኑና ተነጋገሩ ብለህ ስትላቸው ለመከራከሪያ አይደሉም ይለዋል። እዚህ ግን ቁጭ ብለህ ለሊቀ ሊቃውንት የተባሉት ይውላል ያድራል ማለት ነው።
እሙንቱ አበዊነ ለትጹን ወገሪማ።
Okay፣ አባቶቻችን ለትጹን የተባለውና ገሪማ ስለተባለው ስለ ሁለቱ ሰዎች ነው በዜማ የሚያዜመው ማለት ነው። Okay፣ ለትጹንና ለገሪማ ነው። ለምንድን ነው ይሄንን ብላችሁ ብትሉ እዚህ መጽሐፍቶቻቸው ላይ የተጻፈው ኑ መልሱ ብለን ስንላቸው አይመልሱም። ተጠይቁ ብለን ስንላቸው አይጠይቁም። በዜማ ግን እነዚህ ሊቃውንት የተባሉ ናቸው። ሊቀ ሊቃውንት ቀለም ወርቅ፣ ይህም ሊቀ ሊቃውንት ነው ተብሎ የሚባለው፣ እኚኛውም I think የቤተ ክህነት ሰው ናቸው። ያው በእነሱ ደረጃ ያሉ ወይ መርጌታ ወይ ጉባኤ ቤት መምህር ናቸው። ስላላወቋቸው ነው። እና ምን እንደሚባል ስማለኝ።
ለመነንዎ ወሰልህዎ ለዝንቱ ዓለም።
እሺ፣ ቅድም ሰምተነዋል። ትርጉም ላይ እንሂድ።
ራሱ በጣም ሰባኪ
በጣም።
ትርጉም።
አባ ገሪማ ጸሎትከ ወትረ ትባርከነ።
በራሱ ተባርከኒ ነው ያሬድ እያለ ያለው ተባርከኒ ነው። ያው ለእኛ እንዲሆን
እኛ ነው ለብዙኃን። አባ ገሪማ ሆይ ጸሎትህ፣ ልመናህ፣ አማላጅነትህ ለዘላለም ለዘወትር ከእኛ ጋር ትሁን። በረከተ ሥጋ በረከተ ነፍስን የምታሰጥ ትሁንልን። እዛ ነጋ ይዘርእ ኪነቶ ወሰርከ ያርር።
ትክበር ነፍስየ በቅድሜከ ዮም።
አዎ፣ ትክበር ነፍስየ በቅድሜከ ዮም። ነፍሴ ዛሬ በፊትህ በአንተ ዘንድ ሞገስ ታግኝ።
በገሪማ ፊት።
በአንተና በአምላክህ ዘንድ በአንተ አማላጅነት በእርሱ መሐሪነት ሞገስ የምታገኝ በግራ ሳይሆን በቀኝ የምትቆም ትሁንልኝ ነፍሴ በአማላጅነትህ አሉ።
አዝማቹ እንዳለው ነው። ነግሀ ይዘርእ ኪነቶ ወሰርከ የዐርር ገራህቶ።
ነግሀ ይዘርእ ኪነቶ ወሰርከ የዐርር ገራህቶ። ይገርማችኋል፣ አባ ገሪማ ጠዋት ዘር ዘርቶ ለ7 ሰዓት መስዋዕት ያደረሰ አባት ነው። እና ይህንን በተመለከተ ነው ሊቁ ጠዋት ማሳ ላይ ሂዶ ዘሩን ዘራ፣ ወዲያው ደግሞ አጭዶ ለመስዋዕት ለቅዳሴ ሰዓት አደረሰ። ያ ብቻ አይደለም።
ልብ በሉ። አሁን እዚህ ጋር ነው አንደኛው። Okay፣ በረኝነት ቦታ እያለሁ ድሮ ገጠር ኢየሩሳሌም የምትባል ሀገር አለች። እዛ ሀገር ላይ በአንድ ቀን ተዘርቶ፣ በአንድ ቀን በቅሎ፣ በአንድ ቀን አድጎ፣ በአንድ ቀን ታጭዶ ወዲያውኑ ይታጨዳል፣ ወዲያው ይከመራል። ከዛ ወደ አውድማ ያስገቡታል፣ ከዛ ይወቁታል፣ ከዛ ምርቱን ሰብስበው ጎተራ ያስገቡታል። በዛ ወዲያውኑ ተለቅሞ እንክርዳዱ ከስንዴው እና ወዲያውኑ ደግሞ ተፈጭቶ ወዲያውኑ ተጋግሮ ይበላል የሚል ኢየሩሳሌም የምትባል ሀገር እያለች አገር አለች እያሉ ሲያወሩ እኔ ባደግኩበት አካባቢ ላይ ሰምቻለሁ። ወዲያው ተዘርቶ ወዲያው በቅሎ ወዲያው አድጎ ወዲያው ተመንድጎ ማለት ነው። እና እንዴት ይሆን ልጆች ምን አይነት ሀገር ናት እያልም ማለት ነው። አሁን ምን አለ? በአንድ ቀን ዘርቶ በአንድ ቀን አብቅሎ ሰማልኝማ።
በአማላጅነትህ አሉ።
አዝማቹ እንዳለው ነው። ነግሀ ይዘርእ ኪነቶ ወሰርከ የዐርር ገራህቶ።
ይሄ ማለት ነው።
ነግሀ ይዘርእ ኪነቶ ወሰርከ የዐርር ገራህቶ። ይገርማችኋል፣ አባ ገሪማ ጠዋት ዘር ዘርቶ ለ7 ሰዓት መስዋዕት ያደረሰ አባት ነው እና ይህንን በተመለከተ ነው ሊቁ ጠዋት ማሳ ላይ ሂዶ ዘሩን ዘራ፣ ወዲያው ደግሞ አጭዶ ለመስዋዕት ለቅዳሴ ሰዓት አደረሰ። ያ ብቻ አይደለም።
ቆይ እንዴት ነው የሚሆነው? እኔ አሁን ገበሬ ነኝ፣ የገበሬ ልጅ ነኝ። በምንኛ ሳይንስ በየትኛው ነገር ነው እንዲህ አይነት ነገር ሊሆን የቻለው? ይሄ እኮ ለብሉይ ኪዳን ቅዱሳን አባቶች ያልተቻለ፣ እግዚአብሔር በቀደሙት አባቶች ያላደረገ፣ ኢትዮጵያ ውስጥ አንድ ጊዜ ብቻ ምናልባት ገሪማ የተባለው ሰውዬ ማለት ነው። ይሄንን ተረት ከየት ነው ያመጡት? ይሄልኝማ። አቤቱ ጌታዬ፣ እኔ በዚህ ውስጥ ማለፌ ብቻ ነው በጣም በጣም የሚገርም። ያ ገሪማ የተባለው ሰውዬ ማለት ነው። ከአቡነ ሰላማ ከሳቴ ብርሃን ቀጥለው ሀገረ ቅዱሳን ኢትዮጵያንን ያስተማሩና የምዕመናንን ልቦና ብሩህ ያደረጉ ከዘጠኙ ቅዱሳን አንዱ የነበሩ አቡነ ገሪማ ዕለቱኑ ስንዴ ዘርተው፣ ዕለቱኑ አጭደው፣ ዕለቱኑ ወይን ተክለው፣ ዕለቱኑ ለቅመው፣ ወይኑ ማለት ነው፣ ለቤተ ክርስቲያን መስዋዕት አድርሰዋል። እምልህ ወይን ዛሬውኑ ተክለኸው፣ ዛሬውኑ አድጎ፣ ዛሬውኑ ፍሬ ሰጥቶህ ዛሬውኑ ትጨምቀዋለህ። ስንዴ ለመስዋዕት የሚሆነው ለጌታ ራት የተባለ ወይ ደግሞ ቅዱስ ቁርባን እነሱ ብለው የሚጠሩት ስንዴ ዛሬውኑ ዘርተው አሁኑኑ አድጎ አሁኑኑ ዘርዝሮ አሽቶ ደርቆ ታጭዶ ወደ አውድማ መጥቶ ተወቅቶ ወደ ወፍጮ ወይ ደግሞ በእጅ ወደሚፈጭበት አምጥተው ተፈጭቶ ወዲያውኑ ዳቦ። ምንድን ነው እየተካሄደ ያለው? እኔ ምንም አልገባ ብሎኛል። የምስራቅ አፍሪካ ኢትዮጵያ የሆነ ጌታ እግዚአብሔር ለመሳቅ ለመቀለድ አይደለም። ምንድን ነው እየተካሄደ ያለው? ለህዝባችን ምንድን ነው እየተነገረ ያለው? ይኸው ሊቀ ሊቃውንት የተባሉት ናቸው እነሱ ቁጭ ብለው ያለ ሲያንቋርር ያድራል፣ ያዜማላል ማለት ነው። ይኸው ሊቀ ሊቃውንት እ ታዲያ እኛ ስለ አቡወለድ ብስኩት ማስታወቂያ ሲሰሩ የነበረው ሁሉ እኮ ዜሮ ገባ። ጠዋት ተመርቶ ከሰዓት መርካቶ ብሎ ሲል እኮ ጠዋት ምንድነው ፋብሪካ ውስጥ ነው ዱቄቱ ብስኩቱም የተሰራው ዱቄቱ ስለመጣለት ፋብሪካ ከሰዓት መርካቶ ብሎ እንደሚል እውነት ነው። Already ስንዴው ተፈጭቶ ዱቄቱ እዛ ፋብሪካ ውስጥ ስላለ ነው ያም የሆነው። የፋብሪካው ስራ በቃ ዱቄቱ ይለወሳል። የሚጨመረው ነገር ጨውም ከተጨመረ ስኳርም ነገር ከተጨመረ ጣፋጭ ነገር ብስኩቱ ማለት ነው። እንደዛ ተሰርቶ ወዲያውኑ ፋብሪካ ያደርሰዋል። ይሄ እኮ ተዘርቶ በቅሎ በዛሬ ቀን ይዘራል፣ በዛሬው ቀን ይበቅላል፣ በዛሬው ቀን ያድጋል፣ በዛሬው ቀን ይዘረዝራል፣ በዛሬው ቀን እሸት ይሆናል፣ በዛሬው ቀን ይደርቃል፣ በዛሬው ቀን ይታጨዳል፣ በዛሬው ቀን ይወቃል፣ በዛሬው ቀን ወደ ወፍጮ ደርሶ ህብስት መስዋዕት ይሆናል። የለም እኮ ዓለም ከተፈጠረ ጀምሮ እኮ ተሰምቶ አይታወቅም። ወንድሞች እናቶች፣ እንጀራ የከለከሉት ሕፃን ልጅ ይመስል ሲያለቅስ ያመሻል ማለት ነው። ተሰብስበው የኔታ መምህር ሊቀ ሊቃውንት እየተባሉ ማለት ነው። ያው ሊቀ ሊቃውንት መጋቤ ብሉይ መጋቤ ሐዲስ ዛሬውኑ ተዘርቶ ዛሬውኑ በቅሎ ወይን ዛሬውኑ ይተከላል እና ወዲያውኑ ይበቅላል። ከዛ ወዲያውኑ ያድጋል። ከዛ ወዲያውኑ ፍሬ ያፈራል። ከዛ ወዲያውኑ ይለቅመዋል። ማን ይሄን ያደርገው? አቡነ ገሪማ። በእውነት በዚች ቤተክርስቲያን መኖር ይላል ይመጣል ነው። የተግማማ ተረት ወንድሞች እናቶች፣ ተረት። እረኝነት ቦታ ላይ ከብቶች ስጠብቅ ሰማ የነበረው ተረት እዚህ ተጽፎ ቁጭ ብሏል። አቡነ ገሪማ። ኑ ተነጋገሩባቸው። አንነጋገርም። ለምን? መከራከሪያ አይደሉም ይሉሃል። ቁጭ ብሎ ግን ያው ሲያላዝን ያደራል። እንዳልኩ እናቱ እንጀራ የከለከለችው ሕፃን ልጅ ይመስል እንዴት አይነት እኮ ነገር እኮ ነው የገጠመን ወንድሞቼ እናቶቼ። እናንተ ትስቃላችሁ አይደለ? Tap ና copy link share አድርጉልኝ። Okay፣ የዛሬው አርዕስት ትናንት ትናንት ወዲያ ያነሳሁት ነው። የኦርቶዶክስ ንጉሷ፣ የኦርቶዶክስ ንጉሷ፣ የምትጠባበቀው ንጉሷ። እኛ እንጠባበቅ የሚበሉ እንጂ ይሄ ንጉስ ይጠብቁታል። መጽሐፍታቸው እዚህ እጄ ላይ አለ፣ እናወጋለን ማለት ነው። የቀረው ትናንትና ከአንዳንዴ መጽሐፍቶች ከመብዛታቸው የተነሳ መጽሐፍቶቼን ሄጄ ገራዥ ውስጥ ዛሬ ካስቀመጥኩበት ቦታ ላይ ስፈልግልህ ለካ አምጥቼ እዚህ አስቀምጨዋለሁ። መጽሐፍ ፍካሬ ኢየሱስ የሚባለው መጽሐፍትና ሌሎች የተወሰኑት ይቀራሉ። እሱን አስመጣዋለሁ። በጣም ይገርማችኋል። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ አርዕስትን በተመለከተ ሳልሳዊ ቴዎድሮስ ይመጣል ተብሎ የተባለ፣ ወንድሞች እናቶች፣ በደንብ በቤተ ክርስቲያኒቱ መጽሐፍቶች ተጽፎ የተገኘ ነው። በድርሳነ ኡራኤል፣ በወንጌል የአንድምታ ትርጓሜ፣ መጽሐፈ ራእየ ሳቤላ፣ ገድለ ፊቂጦር፣ ፍካሬ ኢየሱስ፣ በእነዚህ መጽሐፍቶች ተጽፎ ተገኝቷል። እና ምን ልታመጣ ነው አንተ ጉደኛ ብላችሁ ካላችሁ፣ አየለካ አምጥቼ ቁጭ አድርጌው ነበረ ቤቴ። ከመጽሐፍቶቹ ብዛት የተነሳ እነ ገሪማን እነ በርሶማን ረስቼልህ ነበር። ይህ እንኳን ስለዚህ አይናገርም። ገድለ ፊቂጦር፣ ራእየ ሳቤላ የኢትዮጵያን ትንሣኤ የተናገረች ብሎ ማለት ጸሐፊው በግዕዝ የተጻፈውን የግዕዙ ትርጉም መጋቢ ሐዲስ ዶክተር ሮዳስ ታደሰ። አታምታታም ስለ brother እኔ ጋር መጣ። አንድ ግለሰብ የጻፈው ብለህ አትልም። አንድ ግለሰብ ነው። አዎ፣ ግን ስንት መጽሐፍትን ተርጉሟል ይሄ ሰው? ስንት መጽሐፍቶችን ተርጉሟል? እዚህ ጋር ብቻ ገልበጥ አድርገህ ማንበብ ነው። እነዚህን ሁሉ መጽሐፍ የጻፈ ሊቀ ሊቃውንት ተብሎ የሚጠራ ነው ዶክተር ሮዳስ ታደሰ። መጽሐፈ ራእየ ሳቤላ ላይ ምን ያልተነገረ አለ? ቆይማ አንተየማ፣ okay። ገድለ አባ ጊዮርጊስ ዘጋስጫ የእሱ መጽሐፍ ላይ ሁሉ ተጽፏል። ይሄ የኢትዮጵያ ትንሣኤ ሳልሳዊ ቴዎድሮስ ይነሳል ብሎ የሚለው የኦርቶዶክስ ትምህርቷ፣ ልብ በሉ፣ የወንጌል የአንድምታ ትርጓሜ ላይ፣ ድርሳነ ኡራኤል፣ አባ ጊዮርጊስ ዘጋስጫ መጽሐፍት ላይ ምን የሚለው መጽሐፈ ሚስጥር ማለት ነው። መጽሐፈ ሚስጥር እዚሁ እጄ ላይ ስላለ አውጥቼ እንኮመኩመዋለን፣ እናነባዋለን ማለት ነው። ያው መጽሐፈ ሚስጥር የገድለ አባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር ገጽ 81 ቁጥር ከገጽ 81 እስከ ገጽ 83 አለ። መጽሐፈ ሚስጥር አለኝ እጄ ላይ። ስለዚህ okay፣ ኦርቶዶክስ ይህን ትምህርት አስተምረዋለች። አዎ፣ በየትኛው መጽሐፍ ልደርድርልህ? ሳልሳዊ ቴዎድሮስ የሚባለው ይመጣል ብሎ የሚለው ትምህርት በወንጌል የአንድምታ ትርጓሜ፣ okay፣ መጽሐፈ ሚስጥር፣ okay፣ ገድለ ፊቂጦር፣ ራእየ ሳቤላ እንደዚህ ጎትቻ አወጣልሃለሁ ማለት ነው። እሺ፣ ገድለ ፊቂጦር፣ ከዛስ ራእየ ሲኖዳ፣ ፍካሬ ኢየሱስ። አላየውም ብላትል Okay፣ ራዕየ ዮሐንስ ትርጓሜ የተጻፈው። Okay። እሺ፣ ራእየ ሲኖዳ፣ ገድለ ፊቅጦር፣ okay፣ አባ ጊዮርጊስ ዘጋስጫ መጽሐፍ። Okay፣ ይህ አርእስት ነው የሰጠሁትኝ። በቤተ ክርስቲያኒቱ መጽሐፍቶችና መምህራን ሁሉ ጭምር ሳይቀር የሚሰጥ ትምህርት ነው። የኢየሱስ ክርስቶስን መምጣት ከሚናፍቁት በላይ የዚህን ሰውዬ መገለጥ በምድራችን ላይ ይናፍቁታል ብዙዎች። ይመጣል፣ ኢየሱስ ይመጣል ከሚባለው ይልቅ ሳልሳዊ ቴዎድሮስ ይመጣል ተብሎ በኦርቶዶክስ ቤተክርስቲያን መጽሐፍቶች ላይ ተጽፏል። ንጉሳችን ክርስቶስ ነው ይበሉ እንጂ እነሱ የሚጠባበቁት ሌላ ንጉስ አለ። አንዳንዱ ቢላ ወስዶ ሁሉ ተቀምጧል። ይሄ ሰውዬ በሚመጣ ሰዓት ላይ ሊነግሱ ሁሉ ማለት ነው። ይሄ ሰውዬ ማን? ሳልሳዊ ቴዎድሮስ የሚባለው ይመጣል ተብሎ በወንጌል የአንድምታ ትርጓሜ ማቴዎስ ወንጌል መጽሐፍ ምዕራፍ 24፣ በመጽሐፈ ሚስጥር አባ ጊዮርጊስ ዘጋስጫ በጻፈው ላይ ገድለ ፊቂጦር፣ ራእየ ሳቤላ፣ ራእየ ሲኖዳና ፍካሬ ኢየሱስ እንደዚሁም ድርሳነ ኡራኤል ላይ ተጽፎ ተገኝቷል። እነዚህ ሁለቱ መጽሐፍቶች ብቻ ናቸው አሁን እኔ እጄ ላይ የሌሉት። ግን ማነው ዶክተር ሮዳስ ታደሰ ግን ጽፎታል ምን እንደሚል ከዛ ላይ ሙሉ በሙሉ ቀርቶት ማለት ነው። Look፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ በሰባት መጽሐፍቶች ጽፈዋለች። እኛን አያገባንም እኛም አይመለከተንም ብለህ ልትል አትችልም። ኦርቶዶክሳዊ ወንድሜ ስትገባ ሁለቴ ሶስቴ ቆም ብለህ አስበህ ግባ እዚህ ቤት። ለምን በለኝ እንዴ፣ በመረጃ ውልቅልቅህን ነው የማወጣው። በመረጃ ውልቅልቅህን ነው የማወጣው። እኛ አይመለከተንም ብለህ ብትል እነዚህ ሁሉ መጽሐፍቶች በማን የተጻፉት? በቤተክርስቲያኒቱ፣ በቤተክርስቲያኒቱ። እሺ፣ የሚገባ ኦርቶዶክሳዊ አለ በዚህ ጉዳይ ላይ መልስ የሚሰጥ? ሰባት መጽሐፍት ራእየ ሲኖዳና ፍካሬ ኢየሱስ ብቻ ነው እጄ ላይ የሌለው። ድርሳነ ዑራኤል አለኝ። መጽሐፈ ሳቤላ ይኸው እዚህ አለ። ገድለ ፊቅጦር አለኝ። መጽሐፈ ሚስጥር አለኝ። የወንጌል አንድምታ ትርጓሜ አለኝ። እነዚህን ሁለቱም በቅርብ አመጣቸዋለሁ ራሱ እንደተጻፉ ማለት ነው። ግን ዶክተር ሮዳስ ታደሰ ጽፎታል እዚሁ። ምንድነው ኤርሚያስ ከዚህ የምታገኘው ብለህ ካልከኝ፣ ይኸውልህ የማይመጣ አንድ ጢማም ወንድ ይመጣል ብለው ህዝቤ እየተጠባበቀ ነው። የኢየሱስ ክርስቶስን መምጣት ግን እየተጠባበቁ አይደለም። የሆነ አንድ ጢማም ሰውዬ እኮ አልኩ፣ እሱ ይመጣል እያሉ ህዝባችን በዚህ ሁሉ መጽሐፍት ሁሉ ጭምር ተጽፎ እየተጠባበቁ ነው። ጌታ ይመጣል ብለህ ከምትለው ይልቅ ሳልሳዊ ቴዎድሮስ ይመጣል ብለህ ብትለው አሜን ይልሃል ህዝባችን። እንዳልኩ እሱ በሚመጣ ሰዓት ላይ ወንዞቿ ሁሉ ወተትና እርጎ ስለሚያፈሱ ብሎ አንዳንዱ ሚጥሚጣ ሁሉ ገዝቶ አስቀምጧል ብያለሁ። እርጎ ሊጠጣ፣ እርጎ በሚጥሚጣ ይበላል ይጠጣልና የኢትዮጵያ ወንዞች በሙሉ እርጎ ያፈሳሉ ተብሎ ስለተባለ በልጅነቱ ያልጠጣ ሁሉ ወተትም ይሁን እርጎ ሊጠጣ ተስፋ አድርጓል። እና ንጉሳቸው ሲመጣ እርጎ በሚጥሚጣ እያደረጉ እየበሉ ኢትዮጵያ እነቀበና ሁሉ በሙሉ ቆሻሻ ማፍሰስ ያቆማሉ። ያኔ አባይ ራሱ ወደ ወተትነት ተቀይሮ የግድቡ ሁሉ ጭምር አይቶ በዛ ሰዓት ላይ ኤሌክትሪክ ከወተት ይመስለኛል የምናፈልቀው። ቆይ ወዴት እየሄደች ነው ምድሪቱ?
እኔ ይሄ ብቻ ነው ሊገለጥልኝ ያልቻለው። ለምን አትነግሩኝም እናንተ? የደረሳችሁበት መረዳት ካለ ለምን ደሞ አትነግሩ? እሺ፣ የወንጌሉን የአንድምታ ትርጓሜ ያሳይቻለሁ። ድርሳነ ኡራኤል ባለፈው አሳይቻችኋለሁ። ሁለቱን ገለናል ማለት ነው። የወንጌል አንድምታ ትርጓሜ ማቴዎስን አንብበናል። መጽሐፈ ሚስጥርን ማንበብ እንችላለን። ገድለ ፊቂጦርና ራእየ ሳቤላ እናነበዋለን ማለት ነው። Okay። እንዴት አይነት ኮዳ ነው አንተ እየገጠመን። Okay፣ መጽሐፈ ሚስጥር ገጽ 81 ሄጄ ላምጣዋ። ወይ ተአምር ይላል ነገር ገጽ 81። 81። 81 እስከ መጽሐፈ ሚስጥር 81 እስከ 83። Okay. Okay፣ ገዛ okay, yeah. Yeah, okay። መጽሐፈ ሚስጥር አባ ጊዮርጊስ ዘጋስጫ ይነበባል። ምን እንደሚል ዶክተር ሮዳስ ታደሰ ከራሱ ከጻፈው ላይ ላንብብላችሁ። የዚህ ሰውዬ መምጣት በመጽሐፋቸው እንዴት እንደተጻፈ ምዕራፍ 5 ቁጥር 49፣ ምዕራፍ 5 ቁጥር 49። አዎ፣ that's why። እሺ፣ ሳልሳዊ ቴዎድሮስ ይመጣል ኢትዮጵያ ውስጥ ብላ ኦርቶዶክስ ከጻፈችበት አንዱ አባ ጊዮርጊስ ዘጋስጫ። ማነው ጸሐፊው? ዶክተር ሮዳስ ታደሰ ነው። የግዕዙን ወደ አማርኛ የተረጎመው ከየት አግኝቶት? የሂርቃ መጽሐፍ ፍልስፍና ላይ ማለት ነው። የሂቃር፣ sorry፣ የሂቃር መጽሐፍ ፍልስፍናና የራእየ ሳቤላ። ይህ ወንድሞች እናቶች፣ ራእየ ሳቤላ ሊቁ አባ ጊዮርጊስ ዘጋስጫ በመጽሐፈ ሚስጥር በልደት ምንባቡ በምዕራፍ 5 ቁጥር 49 እስከ 50 እናየዋለን። ይህን ላይ በስፋት የሮሜ መሪ ከቁስጥንጥንያ ሊቀ ጳጳስ ጋር በመሆን የእኛን ሃይማኖት ይሻል ሲሉ ኢትዮጵያውያን ከእስክንድራውያን ከግብጾች ማለት ነው ጋራ በመሆን ወልድ ዋህድ የምትለዋን የእነርሱን ሃይማኖት ትክክል እንደሆነ እንደሚገልጹ፣ ከዛ በነገረ ስጋዌ የቀናች ትምህርት የኢትዮጵያ መምህራን የሮሜ መምህራንን እንደሚረቷቸው፣ በዚሁ አፍረው በመሰዊያው ላይ መንፈስ ቅዱስ በወረደበት እምነት ይህንኑ እንደሚሉ ይህ ሊቅ ሲጽፍ ይላል። ወአመኒ ይወርድ ንጉሠ ኢትዮጵያ ውስተ ኢየሩሳሌም ወይነግድ ንጉሠ ሮሜ ወቁስጥንጥንያ ወየሐውር ንጉሠ ኢትዮጵያ ወምስለ ሊቀ ጳጳስ ወለእስክንድርያ ይመጽእ ንጉሠ ሮሜሃ ሊቀ ጳጳስነ ዘቁስጥንጥንያ ወይትራከቡ በቤተ አባ ሲኖዳ። አባ ሲኖዳ። ትርጉም የኢትዮጵያ ንጉሥ ወደ ኢየሩሳሌም ቢሄድ የሮሜ ንጉሥ ወደ ቁስጥንጥንያ ይሄዳል። የኢትዮጵያ ንጉሥ የተባለው ሳልሳዊ ቴዎድሮስ ነው። ልብ በል። የኢትዮጵያ ንጉሥም ከእስክንድርያ ሊቀ ጳጳስ ጋር ይመጣል። የሮሜውም ንጉሥ የአውሮፓው ማለት ነው፣ የደቡብ እየገፋ ብሎ ያለን እንትና ዘበነ ከቁስጥንጥንያው ጋር ሊቀ ጳጳስ ይመጣል። አባ ሲኖዳም ቤት ይገናኛሉ። የሮሜው ንጉሥ ከቁስጥንጥንያ ሊቀ ጳጳስ ጋር የእኛ ሃይማኖት ይሻላል ይላል። ዳግመኛም የኢትዮጵያ ንጉሥ የተባለው ሳልሳዊ ቴዎድሮስ ነው። ከእስክንድሪያው ሊቀ ጳጳስ ጋር የእኛን ሃይማኖት ትሻላለች፣ ያማረች ናት ይላል። እናንተ የሮሜ ሰዎች በትስብእትና በመለኮት መካከል መለየትን አደረጋችሁን? የማይከፈለውን ከፈላችሁት፣ የማይለየውን እርሱን ከፈለጋችሁት። ከዚህ በኋላ ስለዚህ ነገር ክርክርም በመጽሐፍትም ቃል ክርክር ይበዛል። የብሉይ መጽሐፍት የትውፊት ንግሥተ አዜብ ከኢየሩሳሌም በወጣች ጊዜ ነውና የሐዲስ መጽሐፍቶቻችን ትውፊት በሮሜ ቅዱሳን በመጣ ነው። ከዚህም በኋላ የኢትዮጵያ መምህራን የሮሜ መምህራንን ያሸንፏቸዋል። እየገፋ የደቡቡ ክፍል የደቡቡ የአውሮፓው እየገፋ ከዚህ ደግሞ የኢትዮጵያው ንጉሥ እየገፋ ወደ እስክንድሪያ ይሄዳሉ እና ጦርነቱ የሃይማኖት ጦርነት ነው ብሎ ያለው ትዝ ይላል። የትናንትና የነገርኳችሁ ማለት ነው። ከዚህ በኋላ እያደማን እየጨረስን ነው የምንሄደው ማለት ነው። በመረጃ ይህን ንግግር ትዝ ይላችኋል አይደል? መቼም አትረሱትም። ትናንት የሰማችሁትን ለዛሬ አትረሱትም። ይህንን ማን ነው የሚያስታውስ? የታለ ዘብዬ መምህራችን? Okay፣ ይህንን ማን ነው ትዝ የሚለው? ትናንትና የአውሮፓው ንጉስ እየገፋ የሰሜኑ ንጉስ ይመጣና ምናምን ብሎ ያለው ማለት ነው።
24 ትርጓሜ የቴዎድሮስና ዮሐንስን የሚያመጣዋል።
አንድ በር ልክፈት።
የሚገናኙበት አሌክዛንድሪያ ነው። አሌክዛንድሪያ ላይ ይገናኙና ስለ ሃይማኖት ነው ክርክሩ ዋናው። ጦርነት ተደርጎ ገፍቶ የኢትዮጵያው ንጉሥ ይሄድና አሌክዛንድሪያ ላይ ይገናኛሉ። የአውሮፓ ዮሐንስ ይመጣል። ከዛ በኋላ ምን ይላሉ? ህዝቡ በጦርነት ከሚያልቅ ለምን መስዋዕት አናቀርብም? መስዋዕት አቅርበን የማ ሃይማኖት ትክክል እንደሆነ ራሱ እግዚአብሔር ይመስክራሉ። መስዋዕት አቀረቡ። መስዋዕት ሲያቀርቡ የኢትዮጵያ ካህናት ያቀረቡት ላይ ግብጾችም ከኢትዮጵያ ጋር ሆነው መስዋዕታቸውን ሲያቀርቡ ርግብ ወርዳ በዛ ላይ ታርፋለች። እሳት ይወርዳል፣ መስዋዕቱን ይበላል። እምነት ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ናት ብሎ እግዚአብሔር ይመሰክራል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ያኔ ነው የሚሆነው የቴዎድሮስ። ኤልያስ መጣ በዚህ ጋር፣ ቴዎድሮስ በዚህ ጋር መጣ። ይሄ የለም።
ቆይ ዘብዬ፣ ቆይ ቆይ፣ ከቤተሰብ ጋር
ዘመን አለው፣ ጊዜ አላችን ላይ ቴዎድሮስ
ከቤተሰቤ ጋር እያወራው ስለነበር ይሄን ነገርማ በደንብ መሰማት አለበት። ቆይ አንተዬማ። Okay፣ Bluetooth ልክፈትና ይሄንማ በደንብ ነው ማስኮመኩምህ። በቃ ተረት ተረት የሚባል እንድትጠሉ። እሺ፣ Bluetooth, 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 Bluetooth። Okay, connect, go ahead ዘቤ።
አሁን በቅርብ ይመጣል ብላችሁ የምታስቡ፣ በነገራችን ላይ ቴዎድሮስ አሁን በቅርብ ይመጣል ብላችሁ የምታስቡ ሰዎች ካላችሁ ታሳዝኑኛላችሁ። አንዳንድ ሰዎች ድንገት ከ2 ዓመት በኋላ ይመጣል፣ ገና ነው፣ ገና ነው። የማቴዎስ 24 ትርጓሜ የቴዎድሮስና የአውሮፓውን ዮሐንስን የሚያመጣዋል። የሚገናኙበት አሌክዛንድሪያ ነው። አሌክዛንድሪያ ላይ ይገናኙና ስለ ሃይማኖት ነው ክርክሩ ዋናው። ጦርነት ተደርጎ ገፍቶ የኢትዮጵያው ንጉሥ ይሄድና አሌክዛንድሪያ ላይ ይገናኛሉ።
ይኸው ይኸው አባ ጊዮርጊስ ዘጋስጫ ገድል ላይ ገድለ ፊቂጦር፣ መጽሐፈ ሳቤላ፣ ራእየ ሳቤላ፣ ራእየ ሲኖዳ፣ ድርሳነ ኡራኤል የወንጌል አንድምታ ትርጓሜ። አቤት መረጃ መረጃ፣ በመረጃ እንፈጫለን፣ እናደቃለን። እሺ ከዛ ምን ይላል? ያው ከዛ የኢትዮጵያ መምህራን የሮሜ መምህራንን ያሸንፏቸዋል። ምን ተነስቶ? ክርክር። ያው በመጽሐፍ ቃል ክርክር ይበዛል። የብሉይ መጽሐፍቶች ትውፊት ንግሥት አዜብ ከኢየሩሳሌም ባወጣችው ጊዜ የአዲስ መጽሐፍቶቻችን ትውፊት በሮሜ ቅዱሳን በመጣ ጊዜ ነው። ከዚህም በኋላ የኢትዮጵያ መምህራን የሮሜ መምህራን ያሸንፏቸዋል። የአውሮፓ ዮሐንስ የተባለው እሱ ነው። ከዛ ያሸንፋሉ፣ ይረቷቸዋል። ከዛ ሲረቷቸው ከኛ ሊቀ ጳጳስ ከኛ ሊቃነ ጳጳሳት ከሊቃነ ጳጳሳት በመሰዊያው ላይ መንፈስ ቅዱስ በወረደበት ይሁን ብለው ክህደትን ያበዛሉ ይላል። በቃ ክርክሩን ኦርቶዶክሳውያኑ ኢትዮጵያውያኑና ግብፃውያኑ እንዲያሸንፉ ለምን መንፈስ ቅዱስ አይመሰክርም? የማናችን እምነት ትክክል እንደሆነች እውነተኛ የቀናች እንደሆነች ይመስክር ብለው ሲሉ የአውሮፓው ዮሐንስ ከደቡብ እየገፋ ሲሄድ የዚህ ደግሞ የኢትዮጵያው ደግሞ እየገፋ ይሄዳል ወደ ደቡብ ማለት ነው።
ትርጓሜ የቴዎድሮስና የአውሮፓውን ዮሐንስን የሚያመጣዋል። የሚገናኙበት አሌክዛንድሪያ ነው። አሌክዛንድሪያ ላይ ይገናኙና ስለ ሃይማኖት ነው ክርክሩ ዋናው። ጦርነት ተደርጎ ገፍቶ የኢትዮጵያው ንጉሥ ይሄድና አሌክዛንድሪያ ላይ ይገናኛሉ። የአውሮፓ ዮሐንስ ይመጣል። ከዛ በኋላ ምን ይላሉ? ህዝቡ በጦርነት ከሚያልቅ ለምን መስዋዕት አናቀርብም? መስዋዕት አቅርበን የማ ሃይማኖት ትክክል እንደሆነ ራሱ እግዚአብሔር ይመስክራሉ። መስዋዕት አቀረቡ። መስዋዕት ሲያቀርቡ የኢትዮጵያ ካህናት ያቀረቡት ላይ ግብጾችም ከኢትዮጵያ ጋር ሆነው መስዋዕታቸውን ሲያቀርቡ ርግብ ወርዳ በዛ ላይ ታርፋለች። እሳት ይወርዳል፣ መስዋዕቱን ይበላል።
እችት ነጭቱ እርግብ፣ ነጭ እርግብ አምሳል በመንፈስ ቅዱስ በእስክንድሪያው ሊቀ ጳጳስ መሰዊያ ላይ ይወርዳል። ምንም አታመጡም። በቃ ወገኖች፣ ጴንጤውን፣ ካቶሊክ፣ ኦርቶዶክስን፣ አይሁድ መጠጣት ብቻ ነው ይህን ተረት። አይ ራእየ ሳቤላ የማቴዎስ ወንጌል አንድምታ ትርጓሜ ላይ። እሺ ይሄኛው ክፍል የት ነው ተጽፎ የተገኘው? በመጽሐፈ ሚስጥር የአባ ጊዮርጊስ ዘጋስጫ ሊቁ ተብሎ የተባለው የት ነው ተጽፎ የተገኘው? ይኸው ቁጥር 49 ገጽ 86 መጽሐፈ ሚስጥር። የኢትዮጵያው ንጉሥ ወደ ኢየሩሳሌም ቢሄድ የሮሜው ንጉሥ ከቁስጥንጥንያ ጋር ይሄዳል። የኢትዮጵያም ንጉሥ ከእስክንድሪያ ጳጳሳት ሊቀ ጳጳስ ጋር ሄዶ ቢሄድ የሮሜው ንጉሥ ከቁስጥንጥንያ ሊቀ ጳጳስ ጋር ይመጣል። በአባ ሲኖዳ ቤት ይገናኛሉ። የሮሜው ንጉሥ ከቁስጥንጥንያ ሊቀ ጳጳስ ጋር የእኛ ሃይማኖት ይሻላል ይላል። ዳግመኛው የኢትዮጵያ ንጉሥ፣ ይሄ ነው የኢትዮጵያ ንጉሥ የተባለው ሳልሳዊ ቴዎድሮስ፣ ከእስክንድሪያ ሊቀ ጳጳስ ጋር የእኛ ሃይማኖት ትሻላለች ያማረች ናት ይላል። እናንተም የሮሜ ሰዎች በትስብእትና በመለኮት መካከል መለያየትን አደረጋችሁ፣ የማይከፈለውን ከፈላችሁ፣ የማይለይ እርሱንም ከፈላችሁት። በመጽሐፍ ቃል ክርክር ይበዛል። የብሉይ መጽሐፍቶቻቸው ትውፊት ነውና፣ ማነው ንግሥተ አዜብ ትውፊት ንግሥተ አዜብ ከኢየሩሳሌም ባወጣች ጊዜ ነውና፣ የአዲስ መጽሐፍቶቻቸው ትውፊት በሮሜ ቅዱሳን በመጣ ጊዜ ነውና የኢትዮጵያ መምህራን የሮሜ መምህራንን ያሸንፏቸዋል። መጽሐፍቶቻቸውም ከዓለም ዳርቻ ሁሉ መጽሐፍት ይልቅ በርትተዋልና፣ ስለዚህ ኢሳይያስ ከኢትዮጵያ ወንዞች ማዶ መጽሐፍት ይመጣሉ አለ። አላለም አላለም አላለም። እዛው ተረታችሁን ይዛችሁ አባቶቻችንን አትንኩ ነቢያቱን አላለም። አንድም ቦታ ላይ 66 ምዕራፍ አለው ኢሳይያስ። አንድም ቦታ ላይ ከኢትዮጵያ ማዶ መጽሐፍቶች ይመጣሉ አላለም። ኦርቶዶክስ ትዋሻለች እኮ ስልህ brother፣ እንደ ጉድ ነው የሚዋሻው እዛ ቤት እንደ ጉድ። አላለም። ከኢትዮጵያ መጽሐፍቶች ይመጣሉ አላለም። ኢትዮጵያ ምን መጽሐፍት አላትና? ወደ ኢየሩሳሌም የሚሄድ ምን መጽሐፍት አላትና? ድርሳነ ሚካኤል ልልኩላቸው ነው? እነ ገድለ ፊቂጦር ልትልኩላቸው ነው ለአይሁዳውያኑ? አላለም። እዛ ይመጣል አለ። ከዛ የኢትዮጵያ መጽሐፍት ይመጣሉ አለ። እፍረትም ይሆንባቸዋል። ማቸነፍ ከኛ ከሊቃውንትና ከእናንተ ሊቃነ ጳጳሳት በመሰዊያው ላይ መንፈስ ቅዱስ በወረደ ይሁን ብለው ክደቱን ያበዛሉ። ከዚህም በኋላ የሮሜ ሊቀ ጳጳስ አንድ መሰዊያ፣ የእስክንድርያ ሊቀ ጳጳስ አንድ መሰዊያ በመለካውያን እና በያዕቆባውያን በአይሁዳውያን በተንበላውያን በአሕዛብ ፊት ይቀደሳል። ከዚህም በኋላ ጎኖቹ የወርቅ ሐመልማሎች፣ ክንፎቹ የፀሐይ ወጋገን ጭራው፣ መብረቆቹ ብልጭታ የሆኑ፣ ደረቱ የኢያስጲድ ወርቅ፣ የሰርዲኖስ አንገት፣ የብርሃኑ ላንቃ መልኩን የሚያንጸባርቅ፣ ዓይኖቹን የጳዚዮን፣ በራሱም ላይ የትምህርተ መስቀልን ብርሃን በማማተብ እኔ የናዝሬቱ አምላካችሁ ኢየሱስ ክርስቶስ ነኝ ብሎ የሚጮህ የበግ መልክ ስዕል ባለበት ነጭ ርግብ አምሳል በመንፈስ ቅዱስ በእስክንድሪያው ሊቀ ጳጳስ መሠዊያ ላይ ይወርዳል። ራሱ ኢየሱስ ይወርዳል እያሉ አንዴ ርግብ ይወርዳል ይለዋል፣ አንዴ ኢየሱስ ይወርዳል ይለዋል። ከዚህም በኋላ የኢትዮጵያ ንጉሥ ይደሰታል። ይሄ ነው ሳልሳዊ ቴዎድሮስ ማለት። ከወገኖቹ ጋር በእልልታ ቃል ይጮሃል። የእስክንድሪያውም ሊቀ ጳጳስ ከግብፁ ኤጲስቆጶስ መምህራኖቹ ጋር ሁሉ በኢትዮጵያ ሰዎች ደስ ይሰኙባቸዋል፣ በመጻሕፍቶቻቸው ቃል የእግዚአብሔር ወልድ ሆኗልና ብለው ራእይ 21:18 ይጠቅሱልሃል ማለት ነው። ዝም ጭጭ ነው። እዚህ ቤት መጽሐፍ እንገልጣለን። ሳልሳዊ ቴዎድሮስ ይመጣል ብሎ ያለበት መጽሐፈ ምስጢር አባ ጊዮርጊስ ዘጋስጫ 5ኛው ምዕራፍ 49ኛው ቁጥር ላይ እንዲያስኮምኩም ያለው አወራለሁ ብሎ የሚል ሰው ካለ ይድፈረኝ አልኩ፣ ይምጣና ይናገር። Okay፣ መጽሐፈ ምስጢር አለቀ ማለት ነው። የአባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር አለቀ። የወንጌል አንድምታ ትርጓሜ ትናንት አይተናል። ገድለ ፊቅጦር እናያለን። ድርሳነ ዑራኤል በባለፈ አይተናል። ራእየ ሳቤላ። እሺ፣ ገድለ ፊቅጦር ደግሞ የጻፈውን እናንብባ። ገድለ ፊቅጦር እዚህ ስላለ እናነበዋለን በኋላ። ዶክተሩ እንዴት ብለው ነው የጻፉት? ታማኝ ናቸው ሲጽፉ፣ ያው መጽሐፉ ላይ ያለውን ነው የጻፉት። በዱቅሌጥያኖስ ዘመን ሰማዕት የሆነው ቅዱስ ፊቅጦርም ለእናቱ ለማርታ ተገልጦ የነገራት በገድሉ ላይ እንዲህ ይለዋል። ወሶቤሃ የሐውሩ ክልኤቱ ነገሥታት ወሊቃነ ጳጳሳት ወኩሎሙ ሰራዊቶሙ ወካህናቲሆሙ ያን ጊዜ ሰራዊቶሙ ወካህናቲሆሙ ሰራዊቱና ካህናቱና ሲዞ ማለት ነው። ያን ጊዜ ሁለቱ ነገስታት ሊቃነ ጳጳሳት ለሰራዊቶቻቸው ሁሉና ካህናቶቻቸው ህዝቡም ወደዚህ ታላቅ ቤተክርስቲያን ይገባሉ አለ ይላል። ከዛስ ይገባሉ፣ ሊቃነ ጳጳሳት ይገባሉ። ጳጳሳት በሁለቱ ታቦት ላይ ይቀድሳሉ። በዚያም ላይ እያዩ መንፈስ ቅዱስ በነጭ ርግብ አምሳል ከብርሃን ጋር የእስክንድሪያው ሊቀ ጳጳስ የግብፁ ማለት ነው በቀደሰው ቁርባን ላይ ይወርዳል። የሮሜዎቹ ላይ አይወርድም። የእስክንድሪያው የግብፁ ማለት ነው ይወርዳል። ከዛ በእግዚአብሔርም ፊት የንጉሱ ሃይማኖት ሕግ የተወደደ ይሆናል። የሳልሳዊ ቴዎድሮስ ማለት ነው፣ የኢትዮጵያ ነው። የሮሙ ንጉስ ግን ከህዝቦቹ ጋር ያዝናል። አውሮፓውያን ያዝናሉ ማለት ነው። ቆንጅዬ ተረት በእውነት በዚህ ጠዋት ክሽን ያለን ያመጣሁልህ የተንተከተከች ተረት። ያዝናሉ። መጽሐፍቶቻቸው ሁሉ ሰብስበው ወደ ባህር ይወረውሯቸዋል። አውሮፓውያኑ ማለት ነው። ሃይማኖታቸውን ስላጠፉና መናፍቃን ስላደረጋቸው የቀድሞ ሊቀ ጳጳሳቸውን ሊዮንን ይረግሙታል። ሁሉም ወደ አንዲት የእስክንድሪያ ሊቀ ጳጳስ የግብፁ ማለት ነው ሊቀ ጳጳስ የኢትዮጵያ ንጉስ የተባለው ሳልሳዊ ቴዎድሮስ ማለት ነው ሃይማኖት ይመለሳሉ። በዚያችም ዕለት በዓለም ሁሉ ደስታና ሰላም ይሆናል። ሳልሳዊ ቴዎድሮስ ሲመጣ ማለት ነው። እግዚአብሔርም ምድርን መልካም እንድታፈራ ያዛታል። ምድር በሙሉ መልካም እንድታፈራ በረከትንም ይልካል። ሳልሳዊ ቴዎድሮስ ሲነግስ በኢትዮጵያ ማለት ነው። ያን ጊዜ ምድር ሁሉ ብዙ ፍሬን ታወጣለች። በሕይወት ያሉ ሁሉ ወደ ሙታን መቃብር ሄደው ዛሬ እኛ ያለንበትን የሆነውን መንፈሳዊ ደስታ ታዩ ዘንድ ተነሱ ይሏቸዋል። ሙታንን ሁሉ ትቀሰቅሳለህ ማለት ነው። የሞተ አያትን፣ የሞተ አባትን፣ እናትን ሁሉ ኢትዮጵያ ውስጥ ሳልሳዊ ቴዎድሮስ ሲነግስ መቃብር ላይ ሄደህ ተነሱ፣ እኛ እያየኑ ያለውን ደስታ እዩ፣ እናቴ እምዬ አባዬ ኑ ተነሱ ባካችሁ ውጡ ከመቃብር ውጡና እርዱን እንዳሉ ማለት ነው። ጳጳሱ አልቻልነውም፣ ውጡና አግዙን፣ ኃይለ ሥላሴም ውጡ፣ በላይ ዘለቀ ውጡ እንዳሉ ማለት ነው። ያኔ አንተም እየሄድክ ውጡ ትላለህ። እርጎ በሚጥሚጣ የሚበላበት ዘመን ነውና። ወይኔ ኤርምያስ እውነት የት ነው እንዲህ የሚለው ይሏቸዋል። እናትን ትቀሰቀሳታለህ ወንድሜ፣ አባት ይቀሰቀሳሉ ከመቃብር። ያየኑን ደስታ ይዩ እንጂ ኢትዮጵያ ላይ ደስታ ሆኗል። ምንድን ነው ብለው ሲሉ ሳልሳዊ ቴዎድሮስ የሚባል ነገሰልን እኮ እና ይኸው ምድር ሁሉ ሰላም፣ ዓለም ሁሉ ሰላም ይሆናል። ኢየሱስስ ጉዳያቸው አይደለም brother። ኢየሱስ ሲመጣ ነው ሰላም የሚሆነው የሚባለው ነገር ሰው የጴንጤ ነው። በኦርቶዶክስ ቤተክርስቲያን እንደዚህ አይነት ተረት ነው የምትሰማው ወንድምዬ። መጽሐፈ ሳቤላ፣ ራእየ ሳቤላ፣ መጽሐፈ ሚስጥር እንትን ሂቃር ስቃር ይልሃል። የት ነው የሚገኘው? ገድለ ፊቂጦር ምዕራፍ 7 ቁጥር 9 እስከ 24። ገድለ ፊቂጦር ምንጭ ትጠላለህ አልኩ። መረጃ ለካ ሰብስቤ እዚህ አስቀምጬልህ ገራዤን እኮ ትናንትና ስነግራችሁ ገራዥ ውስጥ አለ ማስታውሰው ይመስለኛል ብያልኩ። ገቡ ገቡ እየተባሉ ነው። በቅድመ ተከተል ነው ያስገባኋቸው ወደ ቤቴ። ይሄ በደንብ ተቀርቶ እግዚአብሔር የቴሌቪዥን ፕሮግራም ሲሰጠኝ በደንብ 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 ተቀርቶ ጥርት ባለ ነገር ተቀርቶ ዩቲዩብ ላይ ይቀመጣል ለትውልድ ትውልድ። እናንተ download እያደረጋችሁ ለትውልዳችሁ አስተላልፉ። Download አድርጉት። አዎ። እሺ፣ ገድለ ፊቂጦር እንሄዳለና ሚናስም አለ ባለ ግመሉ። ዛሬ እንግዲህ በግመሉም ከወጣብህ በምኑ ታየዋለህ። ምዕራፍ 7 ገድለ ፊቂጦር። አቤት ምድሬ፣ አቤት ምድሬ፣ አቤት ምድሬ! ጌታ ኢየሱስ አንተ ስምን በጠራበት እዚህ ፊቂጦር ጦር እያልን በጣም ነው የሚያናድደኝ እኮ ነው ያልኩህ በእውነት። ይሄ ነው ሰውየው ገድለ ፊቂጦር የሚባለው፣ ሰማዕቱ ፊቂጦር ብሎ የሚለው። ላነበብኩት እንኳን እረክሳለሁ፣ እንኳን አይደለም ላመንኩት። ይህንን የትውልድ ተረት እነ ዮሐንስን እነ ማቴዎስን ባነበብኩበት አይኔ። እሺ፣ ቁጥር 9 ፊቂጦር፣ ገድለ ፊቂጦር ላይ ፊቂጦር እናቴ ሆይ አትዘኚ፣ እስላሞች እስከሚመጡበት ጊዜ ድረስ በግብፅ ሀገር ሁሉ የክርስቶስን ሕግ አይቋረጥም። የጾምና የጸሎት ቁርባን ስርዓት ይኖራል። ከሃዲያን እስላሞች ጋር እየኖሩ የሃይማኖት ጽናት ትበዛለች። በማርቆስ መንበር የሊቀ ጳጳሳት መሾም አይቋረጥም። ሊቀ ጳጳስም እጅ በየደረጃው ጳጳሳትና የኤጲስቆጶሳትንም ቀሳውስትንም የዲያቆናቱንም ሹመት አይቋረጥም አላት። ማ ፊቂጦር ለማ ለእናቱ አትዘኝ ብሎ። የእስላሞች መንግስት ቁጥር 9 ጥቂቶች ዘመን ናቸው። ከጥቂትም ዘመን በኋላ እግዚአብሔር በሀገረ ኢትዮጵያ ክርስቶስን የሚወድ ቅዱስ ሰው ይነግሳል። ይሄ ነው ሳልሳዊ ቴዎድሮስ። ኢትዮጵያውያን የሚጠብቁት፣ ኦርቶዶክሳውያን የሚጠብቁት ማለት ነው። ይነግሳል። አረማውያን በሱ እጅ ይደመሰሳሉ። ከዚህም በኋላ ወደ ግብፅ ሄዶ እስላሞችንና መንግስታቸውንም ሁሉ ያጠፋል አላት። በቁስጥንጥንያም ክርስቶስን የሚወድ ስሙ ትውልደ አንበሳ የተባለ ሰው እግዚአብሔርን ይነግሳል። Sorry፣ እግዚአብሔር ያነግሳል። የኢትዮጵያም ንጉስ ከኢትዮጵያ ንጉስ ጋር ይገናኝ ዘንድ ይመጣል። በግብፅ መሃል ቦታ ላይ እስክንድሪያ ማለት ነው ይገናኛሉ። ከእርሱም ጋር የእስክንድሪያ ሊቀ ጳጳሳትና የቁስጥንጥንያ ሊቀ ጳጳሳትም ይገናኛሉ። የኢትዮጵያ ንጉሥ ሰራዊቱን በደቡብ በኩል ትቶ የቁስጥንጥንያንም ንጉሥ ሰራዊቱንም በሰሜን በኩል ትቶ ሁለቱ ነገስታት የደቡቡ የአውሮፓው እየገፋ ይመጣል ያለ ማለት ነው ዘበነ። የደቡቡ ደግሞ ከዚህ የኢትዮጵያው ደግሞ ሳልሳዊ ቴዎድሮስ እየገፋ ይሄድልሃል። እስክንድሪያ ላይ ይገናኛል። እፍ ገድለ ፊቂጦር ውቃው ኤርሚያስ ይህንን ተረት፣ የዘመናት ተረት ፊቂጦር ይላል። ፊቂጦር ዕቃ ጦር ምናምን ነገር እያለ እርስ በርሳቸው ሰላምታ ይሰጣጣሉ። ሊቃነ ጳጳሳቱን በመንበራቸው ላይ ተቀምጠው፣ ነገስታቱ ከመንበራቸው ላይ ተቀምጠው ይሏቸዋል። የቁስጥንጥንያው ሊቀ ጳጳስ የእኛ ሃይማኖት ትበልጣለች ይላል። የቁስጥንጥንያው፣ የእስክንድሪያው ደግሞ የግብፁ ማለት ነው። የኢትዮጵያውያን እዚህ ነው አብረው ያሉት። የእስክንድሪያው ጳጳስ ግን እግዚአብሔር የሰጠኝን ቃል ኪዳን እነግራችኋለሁ ይላል። ሁለቱም ነገስታትም ምንድነው አባታቸውን በል ንገረን ይሉታል። የአባ ሲኖዳ ወደምትሆን ወደዚህ ታላቅ ቤተክርስቲያን ገብተን በአንዲት ታቦት እኔ እቀድሳለሁ፣ እኔም ባልደረቤም ሊቀ ጳጳስም ደግሞ በአንዲቱ ታቦት ላይ እቀድሳለሁ። ሁሉም ሕዝብ ሰራዊቶቻቸው መጥተው ይመልከቱ ይላል። ቅዳሴ ሊጀምር ማለት ነው። ሰራዊቱ ተሰልፎ ለጦርነት የመጣ ማለት ነው። መንፈስ ቅዱስ እያያችሁት ከሁለታቸው በአንዱ ቁርባን ላይ ከወረደ በዚያ ሃይማኖት ሁላችሁ እንሄዳለን። ልክ እንደ ኤልያስ እንዳደረገው ተብሎ ተባለ ማለት ነው። ወግ ወጉ እንደዛ ነው። ሰምቶ በእሳት የሚመልስ አይነት ነገር እና ከዛ ይሏቸዋል። ሁለቱ ነገስታት እሺ በዚህ ቃል ተስማምተናል፣ የእግዚአብሔር ምክር ናትና ይሉታል። ያን ጊዜ ሁለቱ ነገስታት ሊቃነ ጳጳሳት ሰራዊቶቻቸውና ካህናቶቻቸውን ህዝቡን ሙሉ ወደዚህ በታላቅ ቤተክርስቲያን ይገባሉ። ሊቃነ ጳጳሳቱም በታቦቱ ላይ ይቀድሳሉ። ይቀድሳሉ። እንደዚህ ብለው መንፈስ ቅዱስ ተወርዳ መንፈስ ቅዱስ በእርግብ አምሳል ይወርደዋል ይለዋል። ገድለ ፊቂጦር። ሳልሳዊ ቴዎድሮስ ይመጣል ብሎ የሚለው መጽሐፍ ትምህርት በኢትዮጵያ ኦርቶዶክስ ቤተክርስቲያን በምን በምን ተጽፏል? የማቴዎስ ወንጌል የአንድምታ ትርጓሜ፣ መጽሐፈ ሚስጥር የአባ ጊዮርጊስ ዘጋስጫ ማለት ነው። ገድለ ፊቂጦር፣ ራእየ ሳቤላ፣ ድርሳነ ኡራኤል እዚህ ያለኝ የታለ ድርሳነ ኡራኤል? የት ነው ያለው ድርሳነ ኡራኤል? እንትዬ ይህንማ ተረት ዱቄት ነው የማደርገው። ዱቄት ጌታዬ ኢየሱስ ምስክር ነው አልኩ። ዱቄት ህዝቤን የተበቀለ አውሬ መበቀል አለብኝ። ድርሳነ ኡራኤል የት ነው ያለው? እባክህ አንተዬ። Okay, yeah. ዘወርሃ የካቲት ድርሳነ ኡራኤል። ወይስ ዘወርሃ ምን ነበረ? አንዴ ጠብቁኝ። Okay. ወርኃ ኅዳር ወይ ታኅሳስ። Okay.
ዘወርኃ የካቲት ሁለተኛው ታምር መሰለኝ። ብዙ መጽሐፍቶች ስለማነብ አራተኛው፣ ሁለተኛው ታምር፣ ሶስተኛው። Okay። ለማንኛውም እሺ፣ እሺ፣ ወሩን አሁን ወደ ሀሳቤ ሲመጣ እነግራቸዋለሁ። ያው ድርሳነ ኡራኤል ማለት ነው። ድርሳነ ኡራኤልም ላይ አለ። ባለፈው አሳይቻለሁ። ወሩን ብዙ መጽሐፍት ስለማነብ ወሩ ላይ ነው የተሳሳትኩት። ገና አምጥቼ አሳያችኋለሁ። ድርሳነ ኡራኤል፣ ገድለ ፊቂጦር፣ ራእየ ሳቤላ፣ የወንጌል አንድምታ ትርጓሜ፣ የአባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር፣ በእነዚህ ሁሉ ነው የተጻፈው። ልብ በል። ስለዚህ የወንጌል አንድምታ ትርጓሜ፣ መጽሐፈ ሚስጥር፣ ገድለ ፊቂጦር አይተናል። ድርሳነ ኡራኤል ወሩን አስታውሼ እነግራችኋለሁ እዚህ ላይ። አሁን ምንድን ነው የቀረው? የራእየ ሳቤላ ይህንንም አይተናል። ይኸው እዚህ። አሁን ምንድን ነው የቀረው? ራእየ ሲኖዳና ፍካሬ ኢየሱስ እንደተጻፈው ማለት ነው። Okay፣ ራእየ ሲኖዳ መጽሐፉ የለኝም። እዚህ ጋር ግን ራእየ ሲኖዳ፣ በራእየ ሲኖዳ ላይ የተጻፈው ይላል መጋቢ ዶክተር ሮዳስ ታደሰ ገጽ 51 ላይ ማለት ነው። ምን ይላል? ወእምድኅረ እሙንቱ መዋዕል ይተንሥኡ ክልኤቱ ነገሥት፣ አሐዱ ንጉሥ ሮሜ ዘስሙ እ ወአሐዱ ንጉሥነ ኢትዮጵያ ዘስሙ ቴዎዳ። ይሄ ማለት ነው። ቴዎዳ ማለት ቴዎድሮስ የተባለው ማለት ነው። የሮሜው ንጉሥ ስሙ ዘስሙ ምንድነው? እ ነው። እ እስኪ እ በሉ። አትሉም አይደል? አሜን አትሉማ እንዳለው እስራኤል ዳንሳ።
በጌታ እንደው
ይኸውላችሁ ህዝባችን በምን ያህል ተረት እንደተያዘ፣ እገሊትና እገሌ ብሎ ይልሃል። 80 አሐዱ ሳልሳዊው ሶስተኛው መቃቢያ ላይ ማለት ነው። ትናንት ባነበብነው፣ ትናንት ወዲያ። እሺ፣ አሐዱ ንጉሠ ሮሜ ዘስሙ እ ወአሐዱ ንጉሠ ኢትዮጵያ ዘስሙ ቴዎዳ ወይትጋብኡ በኢየሩሳሌም ምስለ ሊቃነ ጳጳሳቲሆሙ ወምስለ ሰራዊቶሙ ወምስለ ኩሉ ሕዝብ ወይነብሩ በዝየ መጠነ 7 አውራኅ እንዘ ያስታርዑ ሃይማኖተ ወአሜሃ ይከውን ብሎ ይጀምርልሃል። ዘስሙ እ። ከዛ ምን ይላል? ከዚህም በኋላ በእነዚያ ዘመን ሁለቱ ነገስታት ይነሳሉ። አንዱ ስሙ እ እ ተብሎ የሚጠራው የሮሜ ንጉሥ ነው። አንደኛውም ቴዎዳ የሚባለው የኢትዮጵያ ንጉሥ ነው። ቴዎዳ ማለት ቴዎድሮስ፣ አንድም ቴዎዳ ማለት ቴዎድሮስ ማለት ነው። ሳልሳዊ ቴዎድሮስ። ቴዎዳ የሚባለው የኢትዮጵያ ንጉሥ ነው። ሊቃነ ጳጳሳቸውና ሰራዊቶቻቸው ሁሉ እነዚህ ሁሉ በኢየሩሳሌም ይሰበሰባሉ። ሃይማኖቱ ሊያቀኑ በዚያ ለ7 ወር ይቀመጣሉ። ያን ጊዜ በየቋንቋቸው ሃይማኖት የእኛ ሃይማኖት ይሻላል እያሉ ክርክር፣ ሙግት ይሆናል ይላሉ። አሁን እዚህ ና ተከራከር ብለህ ስትለው ኦርቶዶክሳዊ አትከራከር ተብሎ ተጽፏል ይላል። ማን የሚናገረው? መጽሐፈ ሲኖዳ ላይ። ፍካሬ ኢየሱስስ? ፍካሬ ኢየሱስ የተጻፈው ፍካሬ ኢየሱስም ላይ ስለዚሁ የተጻፈው እንዲህ ይላል። ምን ይላል? አምጽእ ንጉሠ እምኀበ ምስራቅ ዘስሙ ቴዎድሮስ፣ ዘስሙ ቴዎድሮስ ጌታችን እንደተናገረው ብሎ ይላል። ዘያስተጋብኦሙ ለእለ አትርፍኮሙ ወእለ ይገብሩ ፍቃዴ ወይመጽኡ ጳጳስ ዘይቄድሳ ለምድር ወተንሥአ ኩሎሙ አብያተ ክርስቲያናት እለ ተንሥአ ብሎ አለ ይላል ጌታችን። የቱ ጋ ነው ያለው? የትኛው ጋ ነው ቴዎድሮስ ከምስራቅ ይመጣል ያለው ጌታችን? በፍካሬ ኢየሱስ ላይ ታመጣዋለህ ማለት ነው። ታመጣዋለህ ማለት ነው። የቱ ጋ ነው ያለው? የትኛው ወንጌል ላይ? ማቴዎስ፣ ማርቆስ፣ ሉቃስ የትኛው ላይ ነው? ዮሐንስ ነው የጻፈው? ደግ ንጉሥ ከምስራቅ ይነሳል ብሏል ብላ ያላችሁት ዘስሙ ቴዎድሮስ ቴዎዳ ያሉ የአውሮፓው ነው፣ የኢትዮጵያው ቴዎዳ ነው። ከዛ ደግሞ ቴዎድሮስ ማለት ነው። ሳልሳዊው ቴዎድሮስ ማለት ነው። ይቅርታ ግዕዙን ሳነብ አኮላትፍ ያለው ረጅም ዘመን ድፍን 27 25 ዓመት አለፈኝ። ወዳቂ ተነሺ የሚባለው ነገር ሁሉ እሱን አትፍረዱብኝ። እሺ ጌታዬ። እሺ ከዛ ምን አለ ይላል፣ ፍቃዴን የፈጸሙትን ያተረፍኳቸውን የሚሰበሰብባቸውን ስሙ ቴዎድሮስ የሚባል ንጉሥ ከምስራቅ አመጣለሁ፣ ምድርንም የሚባርካት ጳጳስ ይመጣል። የፈረሱ አብያተ ክርስቲያናትን በመላው በዚያ ዘመን ያለ ፍርሃት ይታነጻሉ። በዚያን ዘመን መዓቴን አርቃለሁ፣ ምሕረትና ቸርነቴን እልክላችኋለሁ፣ ሰላሜን ላተርፍላችሁ ምድርን ሁሉ እወርዳለሁ። እንደ ቅብዓ የሆኑ ዝናብንም ያለ ደመና እስከ 8 ዓመት ድረስ አዘንባለሁ። ማን ነው ያለው ብሎ ይላሉ ኢየሱስ ክርስቶስ። የትኛው ወንጌል ላይ? ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ፍካሬ ኢየሱስ መጽሐፍ ላይ፣ ራእየ ሲኖዳ ላይ፣ ገድለ ፊቅጦር ላይ፣ የአባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር ላይ፣ ያው በእነዚህ ሁሉ መጽሐፍት ሶስተኛው ቴዎድሮስ ማን ነው? ሳልሳዊ ቴዎድሮስ ይመጣል ብላለች። የወንጌል የአንድምታ ትርጓሜ ማቴዎስ፣ መጽሐፈ ሚስጥር፣ አባ ጊዮርጊስ ዘጋስጫ፣ ገድለ ፊቅጦር፣ ራእየ ሳቤላ፣ ራእየ ሲኖዳ፣ ፍካሬ ኢየሱስ፣ ገድለ ማነው ድርሳነ ኡራኤል። 1 2 3 4 5 6 7፣ በሰባት መጽሐፏ ጽፋለች። ሕዝቤ ኢየሱስ ክርስቶስ ይመጣል ብሎ ከሚጠብቀው በላይ አንድ ጢማም ሰውዬ ይመጣል ብለው ይላሉ ማለት ነው። ይመጡና እኛ የምንጠብቀው እኛ ጌታችን መድኃኒታችን ኢየሱስ ክርስቶስን ነው፣ አንድ ንጉሥ ነው ያለ እርሱን ነው የምንጠብቀው ይላሉ። ይሄኛውስ ታዲያ በዚህ ሁሉ መጽሐፍት ውስጥ የተጻፈው የቤተክርስቲያኒቱ መጽሐፍት ውስጥ እሱኛው ንጉሳችሁ አይደል እንዴ? ይኸውልህ አንድ በመተት በጥንቆላ በድግምት ያበደ ደብተራ ሊሾሙ ስለፈለጉ ነው ይህን መጽሐፍ የጻፉት። አይሳካም። ከዚህ በኋላ ኢትዮጵያ ውስጥ በምርጫ ካልሆነ በስተቀር፣ በህዝብ ምርጫ ካልሆነ በስተቀር ነፍጥ አንግበህ ጫካን ብትገባ እርስ በርስ ትገዳደላለህ፣ እርስ በርስ ትተላለቃለህ እንጂ ማንም ማንንም አያወርድም። ከዚህ በኋላ በመሳሪያ ማንም ማንንም አያወርድም። እውነቱን ስነግርህ በካርድ ነው። አንደኛውን አወርዳለሁ ብለህ ብትዋጋ፣ አብይን አወርዳለሁ ብለህ ብትዋጋ፣ አንተን ደግሞ የሚዋጉ ያወርዱሃል፣ ያወርዱሃል ይመጡና ማለት ነው። በቃ እንደዚሁ አንዱ አንዱን እያወረደ ይኖራል ማለት ነው። ይኸውልህ ይሄንን መጽሐፍ የጻፉት አንድ መተተኛ ደብተራ፣ ጠንቋይ ደብተራ ሊሾሙ ፈልገዋል። እ? ይኸው ሮዳስ ታደሰ በዚህ መጽሐፍ ላይ ጽፎታል። የኢትዮጵያ ትንሣኤ የተናገረች የሳቤላ ራእይ እና የሂቃር ፍልስፍና፣ ፍልስፍና ተራ ወሬ ማለት ማን ነው ተርጓሚው? የግዕዝ ትርጉሙን መጋቤ ሐዲስ ዶክተር ሮዳስ ታደሰ የአዲስ ኪዳን መምህር ነው። መጋቤ ሐዲስ ነው የሚባለው። መጋቤ ሐዲስ የአዲስ ኪዳን መምህር ነው። የትርጓሜ መምህር ነው።
እሺ፣ ለመስቀል በዚህ መጽሐፍት እንገናኝ። ለመስቀል በዚህ መጽሐፍትና በድርሳነ መስቀል እንገናኝ። ኦርቶዶክሳውያን አንዳንዱ መጽሐፍት አታውቋቸውም፣ ራሱ በስም እንኳን አታውቃቸውም፣ እንኳን ገብተህ ልታወራበት ቀርቶ ማለት ነው። ምን ይሻላል ነው ማለት ያለብህ። የሚሻለው ወደ ወንጌል ተመለስ፣ ወደ መጽሐፍ ቅዱስ፣ የእግዚአብሔርን ቃል መጽሐፍ ቅዱስን አንብቡ፣ አንብቡ። ስሜ ማን ነው? ኤርሚያስ።
እምነት ማለት
ስሜ ማን ነው? ኤርሚያስ ይባላል። ኤርሚያስ። ኤርሚያስ ይባላል። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌአለሁ። ምን አለው? ነቢይ አድርጌአለሁ አለው። ነቢይ ምን ሊያደርግ? መንቀል። ምንን? ተረትን፣ ጣዖታትን፣ ከእግዚአብሔር ያልሆነውን ነገር ማፍረስ፣ የእግዚአብሔር ያልሆነውን ነገር ማጥፋት፣ የእግዚአብሔር ያልሆነውን እውቀትና ትምህርት መገልበጥ፣ እግዚአብሔር ያልሆነውን ትምህርትና አስተምሮ። ከዛስ በመጀመሪያ ከነቀልክ፣ ካፈረስክ፣ ካጠፋህ፣ ከገለበጥክ በኋላ ነው የምትተክለው። የሚሰራውና የሚተከለው ከዛ በኋላ ነው። አሁን እነዚህ ተረቶች ሳይገለበጡ፣ ሳይፈርሱ፣ ሳይነቀሉ ስራና ትከል አትበለኝ። እግዚአብሔርም የግብፃውያንን አማልክት ላይ ሳይፈርድበት እስራኤልን ከግብፅ አላዳነም። በጣም ብዙ የሚነቀሉ አሉ። ከሰው ልብ ውስጥ፣ ከሰው አይምሮ ውስጥ ብዙ መፍረስ ያለበት አለ። በሰው ልብ ውስጥ መጥፋት ያለበት አለ። ከሰው ሕሊና አይምሮ ውስጥ የእግዚአብሔር ያልሆነ እውቀት መገልበጥ ያለበት አለ። የእግዚአብሔር ያልሆነ እውቀትና ትምህርት። ከዛ እንሰራለን፣ እንተክላለን። ምንን እንሰራለን? በምን? በእግዚአብሔር ቃል። በእግዚአብሔር ቃል እንሰራለን። ማንን? ትውልዱን። ከዛስ በእግዚአብሔር ቃል እንተክለዋለን። ማንን? ትውልዱን። ከዛስ አሳዳጊው መድኃኔ ዓለም ነው፣ ኢየሱስ ክርስቶስ ማለት ነው። አጵሎስ ያጠጣ እኔ እተክል ነበር፣ የሚያሳድገው ግን እግዚአብሔር ብሎ ስላለ ማለት ነው። እንነቅላለን ተረትን፣ እናፈርሳለን ተረትን፣ እናጠፋለን ተረትን፣ እንገለብጣለን የሰይጣን ሐሳብና ጣዖታትን። ከዛስ እንሰራዋለን። ማንን? ትውልዱን። በምን? በእግዚአብሔር ቃል። እንተክለዋለን። ማንን? ትውልዱን። በእግዚአብሔር ቃል ላይ። የሚያሳድገው ማን ነው? እግዚአብሔር። በእውነት እኮ ነው ብዬ የምልህ፣ ሕያው አምላክ ለዘላለም የሚኖር የያዕቆብ ንጉሥ ምስክሬ ነው። ተረት ላይ ተጣብቆ እጅ አልሰጠ ያለ ትውልድ፣ ኢየሱስ ጌታ ነው ተብሎ ሲባል የሚቆጣ፣ የሚራገም፣ የሚናደድ፣ የሚበሳጭ ትውልድ በእንደዚህ ሁሉ ተረት ታጥሮላል። መጽሐፈ ሳቤላ፣ ሲኖዳ፣ ፊቂጦር፣ ዕቃ ጦር ምናምን ነገር እያለ ማለት ነው። ስለዚህ የሚመጣ ንጉሳችሁ መቼ ነው የሚመጣው ብላችሁ ጠይቋቸው። ቴዎድሮስ የሚባለው ሰውዬ መቼ ነው የሚመጣው በሏቸው። ቪዲዮ ሁሉ በሙሉ ሰርተዋል፣ በሙሉ ሰርተዋል። ግማሹ መምህር ይመጣል ይላል፣ ግማሹ አይመጣም ይላል። እንደ ዘበነ አይነቱ ይመጣል ይላል። ቆይ አሁን እዚህ ጋር ላሳይህማ አንተዬ የት አለ?
ኦርቶዶክስ ተዋሕዶ ናት ብሎ
እሺ ይሄ የዘበነ ነው፣ የዘበነ ነው ይሄ። የቱ ጋር ነበረ ያደረግኩትኝ? አንተዬ እስቲ አንዴ ጠብቀኝ።
እስቲ አንድ ቪዲዮ Okay። Okay፣ ቴዎድሮስ፣ sorry ወገኖች፣ ቪዲዮ ማስቀመጥ፣ ጽሁፍ አንብቦ ማስታወስ ጌታ እግዚአብሔር አቅም ካልሰጠ ሳልሳዊ ቴዎድሮስ።